በፈታኝ ወቅቶች ውስጥ ሆነን የተለያዩ ነገሮችን መፍጠርና ማሳየት መቻሉን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ተናግረዋል። የተገነቡና በመገንባት ላይ ያሉ ፕሮጀክቶች በመሰናከል ውስጥ ሆነን ያከናወናቸው የጠንካራ ስራ ማሳያና የበለጸገች ኢትዮጵያን ለመገንባት የሰነቅነው ራዕይ ምልክቶች ናቸውም ብለዋል። መሰናክሎችን ተግተን ከሰራን እድሎች መሆን እንደሚችሉም አመልክተዋል። ተቀማጭነቱ ዋሽንግተን ዲሲ የሆነው በድር የኢትዮጵያ ዓለም አቀፍ የሙስሊሞች ማህበር አባላት አዲስ አበባ ገብተዋል። አባላቱ አዲስ አበባ ቦሌ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር ዶክተር መሐመድ እድሪስን ጨምሮ የተለያዩ አካላት አቀባበል አድርገውላቸዋል። የበድር ኢትዮጵያ ዓለም አቀፍ የሙስሊሞች ማህበር አባላት አዲስ አበባ በመግባት ከኢድ እስከ ኢድ መርሃ ግብር አካል መሆኑም ታውቋል። በበድር ኢትዮጵያ ዓለም አቀፍ የሙስሊሞች ማህበር 22ኛ ኮንፈረንሱን በመጪው ሐምሌ ወር በድር ወደ ማንነት በሚል መሪ ቃል በአዲስ አበባ እንደሚያካሄድም መግለጹ ይታወሳል። የማህበሩ አባላትና ቤተሰቦቻቸው በኢትዮጵያ የተለያዩ የኢንቨስትመንት ዘርፎች ላይ በመሰማራት ለሀገር እድገት አስተዋጽኦ እንዲያበረክቱ በማገዝ ረገድም ኮንፈረንሱ እድል ይሰጣል። የበድር ኮንፈረንስ ኢትዮጵያን የማያውቁ ኢትዮጵያውያን ሀገራቸውን በመጎብኘት ስለ ሀገራቸው ታሪክ እንዲያውቁ በማድረግ በኩልም ፋይዳ የጎላ ነው። የክረምት ዝናብ ተጠቃሚ በሆኑ አንዳንድ አካባቢዎች ላይ እርጥበት አዘል አየር በአጭር ጊዜ ተጠናክሮ በሚቀጥሉት ቀናት ከባድ ዝናብ በመፍጠር ቅጽበታዊ ጎርፍ ሊያስከትል ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። በኢንስቲትዩቱ የአየር ሁኔታና የአየር ጸባይ ትንበያ ዳይሬክተር ወይዘሮ ጫሊ ደበሌ እንዳሉትም ከደቡባዊ ንፍቀ ክበብ ወደ ሀገራችን የሚገባው እርጥበት አዘል አየር ካለፉት ሳምንታት በበለጠ በቀጣዮቹ ሳምንታት ሊጠናከር እንደሚችል ትንበያዎች ያሳያሉ ብለዋል። በዚህም የጎርፍ አደጋ ስጋት ያለባቸው አካባቢዎች ላይ አደጋ እንዳይፈጠር ከወዲሁ የመከላከል ስራ ማከናወን እንደሚገባም አስገንዝበዋል። በተለይም ለጎርፍ አደጋ ተጋላጭ በሆኑ ወንዞችና ተዳፋታማ አካባቢዎች የሚገኙ የህብረተሰብ ክፍሎች የተጠናከረ የጥንቃቄ እርምጃ ሊወስዱ እንደሚገባም አሳስበዋል። በአንዳንድ ቦታዎች ላይ እርጥበት አዘል አየር በአጭር ጊዜ ተጠናክሮ ከባድ ዝናብ በመፍጠር ቅጽበታዊ ጎርፍ ሊያስከትል እንደሚችል ጠቁመው በተለይም በከፍተኛ ቦታዎችና በደጋ አካባቢ የሚዘንበው ዝናብ በዝቅተኛ አካባቢዎች ላይ የጎርፍ አደጋ ሊያስከትል ስለሚችልም አስፈላጊውን ጥንቃቄ ማድረግ እንደሚገባ ገልጸዋል። በመካከለኛና ሰሜን ምስራቅ የሀገሪቱ ክፍሎችና በዝቅተኛ ቦታዎችም ላይ በአጭር ጊዜ የሚጥለው ዝናብ ቅጽበታዊ ጎርፍ ሊያስከትል ስለሚችል መጠንቀቅ እንደሚያስፈልግም ተናግረዋል። ህብረተሰቡም ቦዮችን በመጥረግና በመክፈት የውሃ መውረጃ በማዘጋጀት ጎርፍ ወደ ቤትና የእርሻ ማሳ እንዳይገባ ቅድመ ዝግጅት ሊያደርግ እንደሚገባም አሳስበዋል። አልፎ አልፎ የሚያጋጥመው የመብረቅ አደጋ በሰውና በንብረት ላይ ጉዳት እንዳያደርስም ህብረተሰቡ የራሱን ጥንቃቄ መውሰድ አለበት ሲሉ መልእክት አስተላልፈዋል። በዚህም በአብዛኛው የክረምት ተጠቃሚ ከሆኑት የደቡብና ደቡብ ምስራቅ አካባቢዎች በስተቀር ሌሎች አካባቢዎችም ከመካከለኛ እስከ ከባድ ዝናብ ሊያገኙ ይችላሉ ሲሉ ጠቁመዋል። ከሰኔ ወር በተሻለ መልኩ በሐምሌ ወር የተጠናከረ ዝናብ መጠን ስርጭት ሊኖርም ይችላል ብለዋል። በሰሜን ምስራቅና መካከለኛ ሀገሪቱ አካባቢ ላይ መደበኛ የዝናብ ሁኔታ ሊኖር እንደሚችልም ትንበያዎች እንደሚያሳዩ ተናግረው ዝናቡ ለግብርና፣ ለውሃ ሀብትና ለሌሎችም ስራዎች በጎ ጠቀሜታ ስላለው ህብረተሰቡ በአግባቡ ሊጠቀምበት ይገባል ብለዋል። የስምንተኛ ክፍል ከተማ አቀፍ ፈተና በአዲስ አበባ ከተማ በሁሉም ክፍለ ከተማዎች መሰጠት ተጀመረ። በተለያዩ ትምህርት ቤቶች የሚገኙ ተማሪዎች ፈተናውን ያለምንም ችግር እየወሰዱ ሲሆን ፈተናውን ለ3 ተከታታይ ቀናት እንደሚቆይም ተመላክቷል። ተማሪዎች ወደ ትምህርት ቤት ቅጥር ግቢ ሲገቡ አስፈላጊውን ፍተሻ ተደርጎ መሆኑንም ለመታዘብ ተችሏል። በሐረሪ ክልልም የስምንተኛ ክፍል ክልላዊ ፈተና መሰጠት ተጀምሯል። ፈተናውንም የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ አስጀምረዋል። በሀገር አቀፍ ደረጃ በተቀመጠው ደንብና መመሪያ መሰረትም የስምንተኛ ክፍል ክልላዊ ፈተናን ለመስጠት አስፈላጊ የቅድመ ዝግጅት ስራዎች ተጠናቀው ተማሪዎችን ወደ መፈተን መገባቱን ተገልጿል። ፈተናውን ያስጀመሩት የሐረሪ ክልል ርዕሰ መስተዳደር ለዘንድሮ ፈተና አስፈላጊው ዝግጅት መደረጉንና ለትምህርት ጥራት ክልሉ በትኩረት እየሰራ እንደሚገኝ ተናግረዋል። በሰሜን ያለው ግጭት እንዲያበቃና የትግራይ ሕዝብ ዘላቂ ሰላም እንዲያገኝ ህወሓት ትንኮሳውን አቁሞ ወደ ሰላም መመለስ እንዳለበት ተገለጸ። መንግስት የሰጠውን ተደጋጋሚ የሰላም ዕድል ህወሓት ሊጠቀምበት እንደሚገባው አሳስበዋል። የህወሓት መስራችና ፖለቲከኛ የሆኑት ኢንጂነር ግደይ ዘርአጽዮን ለወጋሕታ ጋዜጣ እንደተናገሩት ለሰላም የሚያቀራርብ ሀሳብ እንጂ ከወዲሁ ቀይ መስመር በማስመር ሰላምን ማምጣት አይቻልም ብለዋል። እንደ ኢንጂነር ግደይ ገለጻ የህወሓት ቡድን ለሰላም ዝግጁ ነኝ እያለ ቀይ መስመር ናቸው ብሎ ያስቀመጣቸው ነጥቦች ለውይይት የሚያቀራርቡ ሳይሆኑ ከወዲሁ ውይይት እንዳይካሄድ የሚያራርቁ ናቸው። ይህ ደግሞ የሚያሳየው ቡድኑ ለሰላም ዝግጁ ያለመሆኑን ነው ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሰኔ 26 ቀን 2014 እስከ አመሻሽ ባካሄደው አንደኛ መደበኛ ጠቅላላ ጉባኤው በየዘርፉ ተፎካካሪ እጩዎች ቀርበው የምረጡኝ ቅስቀሳ ካደረጉ በኋላ አሸናፊዎቹን እኩለ ሌሊት ገደማ አሳውቋል። በዚሁ መሰረት ፓርቲው ፕሮፌሰር ብርሃኑ ነጋንና አርክቴክት ዮሐንስ መኮንንን መሪና ምክትል መሪ አድርጎ መርጧል። ዶክተር ጫኔ ከበደና ዶክተር አማኑኤል ኤርሞ የፓርቲው ሊቀመንበርና ምክትል ሊቀመንበር ሆኖ ተመርጠዋል። ኢዜማ አቶ አበበ አካሉን ዋና ጸሐፊ አድርጎ የመረጠ ሲሆን በሚስጥር በተካሄደው የድምፅ አሰጣጥ ስነ ስርዓት በሌሎችም ዘርፎች ፓርቲውን የሚመሩ አባላትን ጭምር መርጦ መሰየሙን በማህበራዊ ትስስር ገጹ አሳውቋል። የአፍሪካ ልማት ባንክ አፍሪካ በምግብ ራሷ እንድትችል የምግብ ምርቷን በከፍተኛ ደረጃ ለማሳደግ የሚያደርገውን እንቅስቃሴ እንደምትደግፍ አሜሪካ ገለጸች። ባንኩ በአፍሪካ የሚገኙ ከ20 ሚሊዮን በላይ ለሚሆኑ አነስተኛ ግብርና አምራቾች የአየር ንብረትን መቋቋም የሚችሉ ስንዴ፣ በቆሎ፣ አኩሪ አተርና ሌሎችም ዋና ዋና የሰብል ዘሮችን ማምረት እንዲችሉ እንዲሁም ለማዳበሪያና ለግብርና ስራዎች አገልግሎት ይውል ዘንድ በግንቦት ወር 1.5 ቢሊዮን ዶላር ማጽደቁ ይታወሳል። ይህም አፍሪካ ለቀጣዮቹ አራት የምርት ወቅቶች ወደ 12 ቢሊዮን ዶላር የሚያወጣ 38 ሚሊዮን ቶን የምግብ እህል ምርቶችን በፍጥነት እንድታመርት ያስችላታልም ተብሏል። የዴንማርክ መዲና ኮፐንሃገን በሚገኝ አንድ የገበያ ማዕከል ውስጥ አንድ ግለሰብ በከፈተው ተኩስ ቢያንስ ሶስት ሰዎች ሲገደሉ ብዙዎች መቁሰላቸውን ፖሊስ አስታወቀ። ከቁስለኞቹ መካከልም ሶስቱ ክፉኛ የተጎዱ ናቸው ብሏል። በኮፐንሃገን ደቡባዊ ክፍል በሚገኘው ፊልድ የገበያ ማዕከል ውስጥ ይህን ጥቃት የፈጸመው የ22 ዓመት ወጣት በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑም ታውቋል። ፖሊስ ጥቃት ፈጻሚውን ያነሳሳው ምክንያት ምን እንደሆነ እስካሁን ግልጽ አይደለም ብለዋል። የዴንማርክ ጠቅላይ ሚኒስትር ሜቴ ፍሬዴሪክሰን ዴንማርክ በጭካኔያዊ ጥቃት ተጎድታለች በማለት ተጎጂዎችን በማጽናናት እንደዚህ አይነት አስቸጋሪ ወቅት ላይ አንድ ላይ እንዲቆሙ ዴንማርካውያንን ጠይቀዋል። ውቧና በሰላሟ የምትታወቀው መዲናችን በሽርፍራፊ ሴኮንዶች ተመሰቃቅላለች ብለዋል ጠቅላይ ሚኒስትሩ። የዴንማርክ ዘውዳዊ ቤተሰብም የመጽናናት መልእክቱን አስተላልፏል። የብሪታንያ ሰራዊት የትዊተር እና የዩቲዩብ አካውንቶቹ ባልታወቁ አካላት መጠለፋቸውን ተከትሎ ምርመራ እያካሄዱ መሆኑ ተነገረ። የሰራዊቱ የዩቲዩብ መጠቀሚያ ከተጠለፈ በኋላ የዓለማችን ቢሊዮነር ኤለን መስክ ምስል የያዙ የክሪፕቶ ከረንሲ ቪዲዮዎችም ታይተውበታል። በተጠለፈው የትዊተር ገጹ ላይ ደግሞ ዲጂታል የጥበብ ስራዎች መገበያያ የሆነው NFT በርካታ የትዊተር መልእክቶች እንደገና ተጋርተዋል። ሰራዊቱ የማህበራዊ ሚዲያ ገጾቹ ባልታወቀ ወገን ተሰብሮ እንደተገባ አረጋግጦ በመረጃ ደህንነቱ ላይ ጥብቅ ቁጥጥር እንደሚያደርግ፣ ለተከሰተው ጠለፋም መፍትሄ ለመፈለግ እየሰራ መሆኑን ገልጿል። በአሁኑ ወቅትም ሁለቱም የዩቲዩብ እና የትዊተር አካውንቶቹ በሰራዊቱ ቁጥጥር ስር መግባታቸው ታውቋል። የሰራዊቱ ቃል አቀባይ የተከሰተውን የማህበራዊ ሚዲያ ገጾችን ጠለፋ በተመለከተ አስፈላጊ ምርመራ እየተካሄደ በመሆኑ በዚህ ወቅት ላይ አስተያየት መስጠት አስፈላጊ አይደለም ሲሉ ተናግረዋል።